በቃ ልዩ በጣም ምናምን ጀግና ሴት አይዞሽ ምናምን ተብላለች። እንደው የቅዱስንስ ነገር ግን ማን አወቀለት guys? እንደው ቅዱስዬ ይህን ቪዲዮ የምታይ ከሆነ እስኪ አንተም ተንፍስልን። አንተም እያለቀስክ ያለው record የለህም ቅዱስዬ አባቴ? እስኪ post አድርግልን። ወይ ደግሞ በንዴት በቦክስ ግድግዳ ምናምን ስትመታ ያለው ቪዲዮ የለም? እስኪ guys ይህንን አድርሱለት። ድንገት አይታወቅም guys። ቤተሰብ ቆይ እንመጣበታለን። አዎ አሁን የእሷን ነው እያለቀሰች ያለውን የእሷን አይተን የኢትዮጵያ ሕዝብ ሙሉ አብሮ አልቅሷል guys፣ አብሮ አዝኗል በአዲስ ዓመት አይደለ? ቅዱስዬም ካለ ግርግዳ እየመታክ መስታወት እያረገፍክ ምናምን ካለ ብስጭትህን አሳየን። እና የኢትዮጵያ ሕዝብ አንድ ላይ እንፍረድልህ፣ ከጎንም እንቆማለን። አሁን እኮ የልዩ ብቻ ሆነ እኮ guys። ስለዚህ እስኪ የእሱንም እንስማ። እንደው ለመፍረድም ለመተቸትም እንደው የባልና ሚስትም ጸብ ይሆንና አንዳንዴ በማያገባን እንገባና እናቦከዋለን። ወይ ደግሞ የቤተሰብ ነገር መሀል ይገባና ባለመስማማት ውስጥ መስማማት ያቅታቸውና ሳይግባቡ ይለያያሉ። እንደዚህ አይነትም ነገር ሊሆን ይችልብናል። ስለዚህም guys እስኪ አንተም የሆነ ነገር ተንፈስ በል እንጂ ምንድን ነው ዝም ብለህ ስራህን የምትሰራው? አሳየን አንተ። ለምንድን ነው እኛ መጨነቅ የለብንም? ለምን የእሷ ብቻ እንባ ፈሶ ይቀራል ወይ? አንተንም እንባ አሳየን። እኛ የሚዲያ ሰዎች ምን ልንሰራላችሁ ነው? ካለበለዚያ እኛ እንናገራለን። አውጡ። በሰው ህይወት አትግቢ ገደል ሁነሽ ለሙላት። በሰው ህይወት አትግቢ ጉድ ምንድን አይ መድኃኒዓለም፣ እኔ አሁን በሰው ህይወት ገባው መድኃኒዓለም እያባቴ ያየሁትን አይደል እንዲህ እያወራ ያለሁት guys። ኧረ ተው እናንተ ሰዎች፣ ኧረ በአዲስ ዓመት እንኳን አረፉ፣ ተው ተፋቱኝ። እኛ ያሳዩንን እኔ አሁን ቅዱስ አለቀሰች ብዬ ልዩ አለቀሰች ብዬ አውርቻለሁ። ያለቀሰችውን የተናገርኩ ያሉት እሱም ያለቀሰው ካለ record ያደረገው ቪዲዮ ካለ ያምጣ አሳየን። ከዛ ምን እናወራለን ያልኩት ቤተሰብ አታሳቁኛ። አረ ነፃ ነው ሚዲያው፣ ተው እንነጋገር። እነሱ ሲያመጡ ረፉ ያላላችሁ እኔ ሳወራ ለምንድን ነው የምትቆጡኝ guys? አፍሽ ሲከፈት የአእምሮሽ ባዶነት ይታያል። ውይ ጌታ ሆይ፣ አሁን ይህን ሁሉ ጽሁፍ የጻፍሽው ለእኔ ለሊያሾ ነው። እኔ የአንቺን ጽሁፍ ከዛም ተረት ተረትሽን አንብቤ understand አድርጌ ስለ አንቺ ምናምን ይሄንን ስለሰጠሽኝ ዘባዝንኬሽን ውይ እንዲህ ብላለችኝ ብዬ አይምሮዬን ሳስጨንቅ እየሄድሽ እየሄድሽ በጣም ጎበዝ ነሽ። ይሄን ያህል ትዕግስት ኑሮሽ ለእኔ እንደዚህ መጻፍሽ ራሱ ወንድ ልጅ እንደ ሴት ስሜቱን አይገልጽም። መግለጽ አለበት። ልዩ ስሜቱን ቅዱስ ነው ስሙ ስሜቱን መግለጽ አለበት፣ ወጥቶ ማሳየት አለበት። ምን ሆኖ ነው እንደዚህ ያስለካ? አለበለዚያ እንደዚህ ያስለቀስካት ምን አድርጋ ነው? ምን አድርጋ ነው እንደዚህ ስፍ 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 ብላ እምቧ መንታ መንታ እየወረደ ያስለቀሳት በምንድን ነው? የራሱንም ይንገራል፣ ይፖስትልን፣ understand እንድናደርጋቸው guys። ቤተሰብ ፍትሐዊ ነው መሆን ያለብን። በነገራችን ላይ የአንዱን አይተን አሁን 2018 ዝም ብለን አይደለም፣ በደፈነው አይደለም መተቸት ያለብን፣ የሁለቱንም ነው ማጣራት ያለብን። የወንዱንም የሴቱንም ነው አጣርተን መናገር ያለብን። ገብቷቸዋል። የሴቷን እንባ ብቻ አይተን ከሆነ የምንደራረበው ጥሩ አይደለም፣ ሀቀኛ አንሆንም። ስለዚህም የሁለቱንም እናያለን። አሁን ቅዱስ መልስ ስጠን። እንደዚህ ለምንድን ነው ያስለቀስካት? እንደዚህ የማስለቀስ መብት ማን ሰጠክ ብለን ደግሞ እንጠይቃለን። Guys አይ አልናገርም ካልክ ችግሩ አንተ ጋር ነው እንላለን። ይሄ ደግሞ ለሚዲያ ካሳያችሁን መቼም መተቸት አንቶ guys የልዩ ዘመድ ነኝ ትላለች። የልዩ ዘመድ ነኝ ልዩ የሴቷ ዘመድ ነኝ ነው ያለችው አሁን የጻፈችው። እና ታዲያ ምን አገባኝ ታዲያ እኔ ዘመዷ ሙኝ እህቷ የኔ ፍቅር እኔ እሷ ልዩ post ያደረገችውን አይቼ የተናገርኩት እንጂ ምን መጥፎ ነገር አልተናገርኩም። ካልሆነማ እኛ የመጀመሪያውንም የሰማነውን መተን እናወራለን ከፈለግን፣ አንፈልግም ብለን ሰብስበን አፋችንን ዘግተን ወሬኛ 12 ሰዓት ሆነ። እሺ ማሬ ችግር የለም የኔ ፍቅር ተልኳል ሰው እንዳታስቢ። አይ እናንተ ልዩ ናችሁ እኮ ልዩ ናችሁ guys፣ ስታስታውሱ ልዩ እና ቤተሰብ anyways ልዩ በለቅሶ አዲስ ዓመቷን የፖሰተችው ያለፈ ታሪኳ እንጂ የአሁኗ ታሪኳ አይደለም ቤተሰብ። ስለዚህም እንረጋጋ። ለማንኛውም አልቅስ አልቀረችም። እግዚአብሔር ለቅሷን እንቧን ኪዳነ ምሕረት አብሳላታለች። ለዚህ ምሳሌ ደግሞ እኔ አሁን በራሴ የምለው ቀልዱም ቀልድ ነው፣ ተረቱም ተረት ነው። ዋና point ኡ ሴቶች ከባሎቻችሁ ወይም ከትዳር አጋራችሁ የሚያስከፋ፣ የሚያስለቅስ፣ የሚያሳዝን ነገር ሲደርስባችሁ እንደሚያልፍ ነገን በማስተዋል ነገን በማሰብ ወደፊት ተራመዱ እንጂ ተስፋ አትቁረጡ። እኔ ከዛ ቪዲዮ ላይ የተማርኩት አንድ ነገር አለ። እውነት ለመናገር እንዲህ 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 ነው ብላም አይደለም post ያደረገችው፣ ግን ያዘነችበትና የተከፋችበት ተስፋ የቆረጠችበት ጊዜ እንደነበረ ህይወቷ ላይ በጣም አያልፉም ብላ ሞትን የተመኘችበት ጊዜ እንደነበረ፣ ነገር ግን እግዚአብሔር እንዳሳለፋት፣ ወደ እግዚአብሔር ስትጠጋ ሁሉን ታሪኳን እንደቀየረላት መስክራለች። ብዙ ሴቶች ደግሞ በእንደዚህ አይነት ሁኔታ ላይ ተስፋ ቆርጠው ራሳቸውን ያጡ፣ ወደ ሱስ ህይወት የገቡ፣ ተስፋ የቆረጡ፣ ቤታቸው ውስጥ አልጋ ውስጥ ተሸፍነው እያለቀሱ ያሉ ብዙ እንስቶች አሉ በየቤቱ። የማያልፍ ነገር የለም። ዋናው ሴት ልጅ ጠንካራ መሆን አለባት። በህይወቷ ሴት ልጅ ጠንካራ፣ ነገን ማለፍ እንደምትችል፣ ነገን መሻገር እንደምትችል ካሰበች ሴት ልጅ የማታልፈው ነገር የለም። የማታልፈው የማትቀይረው ነገር የለም። ዋናው ግን ጠንካራ ሴት መሆኗ ነው። ይህንን ነገር ከቪዲዮ አይቻለሁ። በተቃራኒው ደግሞ ያው ያለፈን ነገር ለእኛ ለማስተማር ተጠቀመችበት። እኛ እንድናይላት፣ እኛ እንድንበቃ፣ ማለት እግዚአብሔር አያልፍም ያለችበትን ነገር እግዚአብሔር አሳልፎላት ማሳይቷል። ለእኛ አስተማረችን፣ post አደረገችልን። በተቃራኒው ደግሞ እንደ ሰውኛ አስተያየት የምትሰጡበት ነገር አለ። ምን ያህል ቢበድላት ነው ብላችሁ ደግሞ የትዳር አጋሯ እንዲወቀስበት ይደረጋል። እውነት ለመናገር ገብቷቸዋል። ምን ያህል ቢበድላት ነው፣ ምን ያህል ቢያረጋት ነው፣ ምን ያህል ቢጎዳት ነው እንደዚህ ስታለቅስ የነበረችው ቺ ምስኪን ልጅ ምናምን ተብሎ እሱም ላይ ደግሞ ድንጋይና ዱላ እንዲወረወርበት ይደረጋል። አንዳንድ ነገሮችን ስናደርግ ብናስተውል ጥሩ ነው። ልክ ናት። መፖሰቷ ማድረጓ ዛሬ የተሻለ ነገር ላይ ነው ያለችው። ጥሩ ነው። ወድቃ አልቀረችም፣ አልቅሳ አልቀረችም፣ ተሰብራ አልቀረችም። ታሪኳን መድኃኒዓለም ቀይሮላታል። ነገር ግን ደግሞ አሁን እንዳልኳችሁ ነው። እሱ ወጥቶ ታሪኩ የሆነውን ነገር ይንገረን ብለን እሱ ላይ አይናችንን እንድናጉረጠርጥበት ተደርጓል። ገብቷችኋል። የሆነ ችግር እሱ ጋር አለ፣ ጥፋት እሱ ጋር አለ። ወጥቶ ይናገር ምንድን ነው? ምክንያቱም አንድ ሰው ወደ ሚዲያ የሆነ ታሪኩን ሲያመጣ የአንዱን ታሪክ ብቻ ሰምተን አንዱን እንድንወቅስበት ሳይሆን የሁለቱንም ታሪክ ሰምተን ሁለቱንም እንድንተችበት ወይም እንድናደንቅበት ነው መሆን ያለበት። አሁን እሷ የእሷን ጥንካሬ የእሷን ብርታት ከፈጣሪ ጋር፣ ፈጣሪ ጉልበቱ ናት። ዛሬ ተሻግራ life ፏን ቀይራ የራሷን ነገር እየሰራች ወድቃ አልቀረችም። ታሪኳ ተቀይሯል በብዙ ነገር፣ በባሏም ሊሆን ይችላል፣ በስራዋም በሆነ ነገርም ሊሆን ይችላል። የሰው ልጅ by the way በትዳር አጋሯ ብቻ አይደለም የምትጎዳው። በህይወታችሁ፣ በስራችሁ፣ ባሰባችሁት ነገር ሳይሳካላችሁ ስትቀሩ ትሰበራላችሁ። ግን ያው ተለያይቷል የሚለው ወሬ ሚዲያ ላይ ስለመጣ ይህን ነገር post ስታደርግ ቀጥታ ትኩረታችንና እይታችን እሱ ላይ እንዲሆን እንገደዳለን። ለምን ተገደዳችሁ፣ ለምን ተቻችሁ ማለት አትችሉም። ምክንያቱም ተለያይቷል እየተባለ ሰምተናል፣ አብረው አይደሉም። ሲቀጥል ደግሞ እንደዚህ አዝና አይተናታል። የሰበራትና ያስቀየማት ነገር አለ፣ ምንድን ነው ያደረጋት ብለን እሱን እንድንጠላውና እሱን ደግሞ በቆራጣ እንድንመለከተው ተሆኗልና መልስ ቢሰጠንና መልስ ቢያደርግልን ጥሩ ነው። አላረግም ካለ ደግሞ ያው ብለን እናየዋለን በቆራጣ፣ ድሮም ወንድያ ብለን እናየዋለን። Guys፣ እንደዛ ነው የምለው። ለማንኛውም እንኳን ኪዳነ ምሕረት አሻገረችሽ፣ እንኳን ኪዳነ ምሕረት ለሀዘንሽ ከጎንሽ ሁና ከፍ አደረገችሽ፣ እንኳን አልጣለችሽ። በቃ ወደ እግዚአብሔር የተጠጋ ሰው መቼም አይወድቅም፣ መቼም አይሰበርም። በዚህ 100% እተማመናለሁ። እግዚአብሔርን የያዘ፣ ኪዳነ ምሕረትን የያዘ ሰው አፍሮ አያውቅም፣ ተሰብሮ አይቀርም። ያልፍለታል ወይም ያን ጊዜ ያልፈዋል ለማለት ነው guys። ድሮ match አያደርጉም፣ ድሮ match አያደርጉም። እንዴት ድሮ match አያደርጉም ስትሉ 12 ሰዓት አዎ ማሬ ሊሆን ነው። ሰው መጣ እኮ አልሰማችሁም? በር ስከፍት ይዛችኋት ነው አልኳቸው እኮ guys። አሁን ይሰማል። ቅድም አልተሰማም? እስካሁን ያወራሁት አልሰማችሁትም? እና እንደዛ ነው። አሳዝናኛለችም። በጣም ነው ጥንካሬዋን ያደነኩላት። በዛው ልክ ደግሞ የውሸት ፍቅር እንደነበር ያስታውቃል፣ ያስታውቅ ነበር ማለት የውሸት ፍቅር guys። ሰው መጣ፣ በር ከፈትኩኝ እኮ ላኳቸው፣ መጥቶ እኮ ሂዳችሁ አምጧት እኮ አልኩኝ። ደሞዙን እሷ ናት የምትቀበለው። የማንን ደሞዝ? በነገራችን ላይ እሷ እያለቀሰች ቪዲዮ post ስላደረገች ሳይሆን ብቻ ብለን መተቸት ብቻ ሳይሆን የሁለቱን ታሪክ እነሱ ናቸው የሚያውቁት። የእነሱን ታሪክ እኛ አናውቅም። ግን የእሷን ሀዘንና የእሷን ጉዳት ሴት ስለሆንን ስለወለደች ምናምን ነገር ማውራት ስላለብን ነው እንጂ በዚህ ዘመን ወንድ ልጅ አይበደልም አትበሉ guys። ወንዶችን በጣም ይበደላሉ። By the way በጣም ያሳዝናሉ። ወንዶች በጣም ነው የሚያሳዝኑት ብዙዎቹ። እንደውም እግዚአብሔርን ነው የምላችሁ የሚያለቅሱ ወንዶች ልክ እንደ ሴቱ ነው የሚያለቅሱ ወንዶች ብዙ አሉ በየቤቱ በጣም።